Фотография твоя горит
ጋሼ፣ በዚህ ኃይለኛ ብርድ እንደዚህ ለብሰው ውጭ ላይ ምን ያደርጋሉ? ተደራቢ ልብስ የሎትም? ቢኖረኝ በቁራሽ ሹራብ ታይኝ ነበር ልጄ። እዚሁ የሚጠብቁኝ ከሆነ ቤት ገብቼ ቆንጆ የብርድ መከላከያ ልብስ ይዤልዎ ልምጣ።
Душа. И все твои обещания пустота. Горят воспоминания о тебе. У камина в 6 разбитая, и все твои обещания пустота.
ልጆቼ፣ ሶስታችሁም አንዴ ኑ እስኪ። አቤት አባዬ። ምን መሰላችሁ የኔ ልጆች፣ እኔ ከዚህ በላይ ብዙም ምቆይ አይመስለኝም እና ደግሞ የሶስታችሁም ስም ተመሳሳይ እንደሆነ ታውቃላችሁ። ነገር ግን ከሶስታችሁ መካከል አንደኛችሁ የእኔን ንብረት መውረስ አይችልም። ስለዚህ የንብረቶችን ዝርዝር እዚህ ላይ ተናዝዤላችኋለሁ። እንኩ። እሺ አባዬ። ግን ማን ነው ከሶስታችን መሃል ውርሱን የማይካፈለው? እሱን ራሳችሁ እንድደርሱበት ትቼላችኋለሁ የኔ ልጆች። እኔ ከዚህ በላይ መታገስ አልችልም። አባታችን ከሞተ አንድ ወር ሆኖታል። ስለዚህ ስማችን ተመሳሳይ ቢሆንም ንብረቱን የማይወርሰው ልጅ ግን ከሁለታችሁ መካከል እንደሆነ ደርሼበታለሁ። ስለዚህ ሁለታችሁ የሆነ መፍትሄ ፍጠሩና እኔ ንብረቱን መካፈል እፈልጋለሁ። እንዴ ወንድሜ፣ ከሁለታችን መካከል እንደሆነ እንዴት እርግጠኛ ሆንክ? ትንሽ ወንድሜ ተረጋጋ። ለሶስታችንም የሚሆን ሀሳብ አለኝ። ወደ ንጉሳችን ጋር ሄደን እዛ ብናማክረው ይሻላል። እሱ መፍትሄ ሳይሰጠን አይቀርም። ችግር የለውም። ከሁለታችሁ መካከል እንደሆነ ግን እርግጠኛ ነኝ። ዝም ብዬ ልከተላችሁ እንሂድ። ንጉሥ ሆይ። እሺ ልጆች፣ ምን ልርዳችሁ? ንጉሥ ሆይ፣ የሶስታችንም ስም ተመሳሳይ ነው። ነገር ግን አባታችን ከመሞቱ በፊት ኑዛዜ ሲናዘዝልን ከሶስታችን መካከል አንደኛችን ውርስ እንደማንወርስ ነግሮን ነው የሞተው። ስለዚህ መፍትሄ እንዲሰጡን ብለን ነው ወደ እናንተ የመጣነው። አባታችሁ ከመሞቱ በፊት የጻፈውን የኑዛዜ ወረቀት ይዛችኋል? አዎ ንጉሥ ሆይ ይዣለሁ። እንኩ ይኸው። አምጣው እስኪ። ይሄ ማለት ከሶስታችሁ መሃል አንደኛችሁ የእሱ ልጅ አይደላችሁም ማለት ነው። ስለዚህ ለዚህ መፍትሄ የሚሆን እሰጣችኋለሁ። አሁን አንተ እዚህ ሁን፣ ሁለታችሁ ደግሞ ወደ ውጭ ውጡ፣ በተራ ትገባላችሁ። ምን መሰለህ የኔ ልጅ፣ ከዚህ በፊትም እንደዚህ አይነት ፍርድ አጋጥሞኝ ያውቃል። እናም ይህን ፍርድ መፍረድ የምችለው ሙቶ የተቀበረው አባታችሁ ከመቃብር እስካልወጣ ድረስ በፍጹም ይህን ፍርድ መፍረድ አልችልም። እና በዚህ ትስማማለህ? እንዴ ንጉሥ ሆይ፣ በፍጹም እኔ በዚህ ሀሳብ አልስማማም። አባቴ ሞቶ ከተቀበረ በኋላ ድጋሚ ተነስቶ ሲሰቃይ ማየት አልፈልግም። ባይሆን ውርሱን ሁለቱ ወንድሞቼ ይውረሱ፣ እኔ ውርሱ ይቅርብኝ። በር ጠባቂዎች ተረኛውን አስገቡልኝ። ልጄ፣ በዚህ ፍርድ ላይ ብዙ ሳስብና ሳሰላስል ቆይቻለሁኝ። ነገር ግን ሙቶ የተቀበረው አባታችሁ ከመቃብር እስካልወጣ ድረስ ይህን ፍርድ በፍጹም መፍረድ አልችልም። ስለዚህ በዚህ ትስማማለህ? ንጉሥ ሆይ፣ እኔ በፍጹም በዚህ አልስማማም። እንዴት ለንብረት ብለን አባታችንን ከመቃብር እናወጣዋለን? እንደዚህ መሆን አለበት የምትል ከሆነ ሁለቱ ወንድሞቼ ውርሱን ይውሰዱት፣ እኔ ይቅርብኝ። ሶስተኛውንም አስገቡልኝ። ልጄ፣ የሶስታችሁም ስም ተመሳሳይ ነው። ነገር ግን ይህን ፍርድ ለመፍረድ ሙቶ የተቀበረው አባታችሁ ከመቃብር እስካልወጣ ድረስ ይህን ፍርድ መፍረድ አልችልም። ስለዚህ በዚህ ትስማማለህ? ንጉሥ ሆይ፣ ምንም አይነት መፍትሄ ጠፍቶ አባትህ ከመቃብር ይውጣ ከተባለ እስማማለሁ። በቃ ፍርዱን ጨርሻለሁኝ። ንብረቱን የማትካፈለው ልጅ አንተ ራስህ ነህ። እንዴ ንጉሥ ሆይ፣ እንዴት እንደዚህ ሊሆን ይችላል? ምክንያቱም እውነተኛ ልጁ ብትሆን ኖሮ ለንብረት ብለህ የሞተው አባትህ ከመቃብር እንዲወጣ ባልፈለግክ ነበር። ሁለታችሁ መሄድ ትችላላችሁ። አንተ እዚሁ ቆይ። አየህ፣ አትፍለድ ይፈለጥብሃል የሚባለው እውነት ነው። ቻለው እንግዲህ ወንድሜ ተከተለኝ።
በእናንተ በጎችና በእኛ ተኩላዎች መሃል ያለው ትልቁ ጠላታችን ይህ ውሻ ነው። እኛን ከእናንተ ለማራቅ ይፈልጋል።
ስማ፣ ምንድን ነው የምታወራው? እኔ ከእናንተ ጥቃት እነሱን እየተከላከልኩኝ ነው። አያችሁ አይደል? ስሙኝ፣ እኛ ከእናንተ ጋር ጓደኛ መሆን እንፈልጋለን፣ መጫወት እንፈልጋለን። ግን እሱ እየለያየን ያለው። በእውነቱ እኛ ከእናንተ ጋር ጓደኛ መሆን እንፈልጋለን። በጭራሽ እንዳታምኗቸው፣ እያታለሏችሁ ነው።
ዝም በል። ጭራሽ እኛን እየጠበቅከን አይደለም። ከጥበቃ ወጥተን ከሌሎች እንስሳት ጋር ጓደኛ መሆን እንፈልጋለን።
እኔ እየጠበቅኳችሁ እንጂ እየተቆጣጠርኳችሁ አይደለም።
እኛ በጭራሽ አንተን ጥበቃ አንፈልግም። በራሳችን መኖር እንችላለን።
እናም ውሻውንም ትተውት ይሄዳሉ። ተኩላዎችም ይህንን አጋጣሚ ተጠቅመው ሁሉንም በጎች በምሽት ይበሏቸዋል። እያወራሁ ያለሁት ስለ እንስሳት ታሪክ አይደለም ይመስለናል። እናትና አባት በልጅ ላይ ከልክ ያለፈ ቁጥጥር ያደርጋሉ። እውነታው ግን በአካባቢያችን ውስጥ ካሉት ተኩላዎች እኛን እየጠበቁን ነው።
ግባ ግባ ግባ። ምን ፈልገህ ነው? አታለልኩት አታለልኩት። ና ግባ አንተ። እየቀለድኩኝ አንተ ሌላ እንዳይመስለው። ና አንተ። በዚቹ ስራ ቀጥላለሁ ከዚህ በኋላ።
በዚህ ሰዓት እንዴት እሺ መኪና ይበላሻል? ጌታዬ፣ የማገዝህ ነገር አለ? ይህንን መኪና መጠገን ትችላለህ? አባቴ መካኒክ ነው። ብዙውን ጊዜ ደግሞ ከእሱ ጋር ነው የማሳልፈው። ምናልባት ልሞክርልህ? አዎ ሞክረው። እስቲ አስነሳው። በሚያስደንቅ ሁኔታ ያስተካከልከው። ስምህ ማን ነው? ኤርሚያስ። ኤርሚያስ፣ ዛሬ ትምህርት ቤት አልሄድክም እንዴ? ትምህርት ቤት መሄድ ፈልጌ ነበረ፣ ግን ዳይሬክተሩ ዛሬ እንዳልመጣ ከለከለኝ። ለምን? ዛሬ ትምህርት ሚኒስቴሩ ትምህርት ቤታችንን ለማየት ይመጣል። እኔ ደግሞ የትምህርት ቤቱ ደካማ ተማሪ ነኝ። ዳይሬክተሩም ዛሬ ትምህርት ቤት እንዳትመጣ ፕሮግራማችንን ታበላሸዋለህ፣ በአንተ ምክንያት ፕሮግራሙ እንዲበላሽ አንፈልግም አለኝ። የትምህርት ሚኒስቴሩን አይተኸው ታውቃለህ? አይቼው አላውቅም። ዛሬ በመንገዴ አንድ ልጅ ረድቶኛል። ይህ ልጅ በትምህርት ቤት እንደ ደካማ ቢቆጠርም ዛሬ ግን በዚህ ሕፃን ልጅ ምክንያት መኪናዬ መንቀሳቀስ ችላለች። ና ከኔ ጋር አብረህ ትሄዳለህ።
ጋሽ ቀጭኑ።
አቤት። አንተ ሌባ! ባለፈው ከዚህ ዕቃ አንስተህ ወስደሃል።
እኔ አልወሰድኩም።
ወስደሃል፣ ወስደሃል።
እኔ አልወሰድኩም።
ዕቃ ወስደሃል። ሌባ ነህ። አንተ ጠንቃቃ ሰው ካላገኘህ አንተ ታስቸግራለህ። ወደ ሁለተኛ እንዳይለመድ ምንድን ነው የምሰራው?
እሺ፣ አሁንማ እኔ አልወሰድኩም። ያንን ለእሱ ስጠኝ።
ሌባ! ሁለተኛ እንደዚህ አይነት ነገር ሰምቻለሁ እኮ የምትሰርቀው። እኔ እኮ ስለሰማሁ ነው፣ ዕቃ ይወስዳል ስላሉ ስለሰማሁ ነው እንጂ ሄደ። ይሄ ሌባ ጠንቃቃ ስለሆንኩ ነው አሁን ምን ያተረፍኩት እንጂ ይሄ ልጅ ይወስዳል ዕቃ። የዋህ መስየዋለሁ። ቀላል ሰው ሊወስድ ለምዷላ።
አባዬ፣ ነገ ማታ 4 ሰዓት ከጓደኞቼ ጋር ልወጣ ነበር። አትፈቅድልኝም? አይቻልም። ከዚህ በኋላ እንኳን ከ2 ሰዓት በኋላ ባትወጪ ደስ ይለኛል። ምንም አይፈጠርም እኮ አባዬ። እዚህ ዓለም ላይ መጥፎ ሰዎችም እንዳሉ እኮ ጥሩ ሰዎችም አሉ። አየሽው አይደለ ያንን ሐይቅ? ነገ እዛ ውስጥ ገብቼ እዋኛለሁ። አባዬ በጭራሽ አትዋኝም እኮ። ለምን እንዴ? ምን ማለት ነው? እዛ ውስጥ እኮ አዞች ይኖራሉ፣ ግን በውስጡ እኮ ብዙ ደስ የሚሉ አሳዎች አሉ። ስለዚህ ምንም አልሆንም። አባዬ ምን እየሆን እሱን ነው ምልሽ።